ሰላም አለይኩም ሀገር YouTube channel ተከታታዮች፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበል። ጉድ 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 አለ። ጉድ ያለው ገንፎ ሲያድር ይፋጃል አለ የሀገሬ ሰው። ቢጨንቀው እኮ ነው። ገንፎ ቶሎ ካልበሉት አድሮ የሚፋጅ ገንፎ እንግዲህ ያስባችሁታል። ዳኒና ሩታም እንግዲህ የዳኒ ነገር እያደር ቃሪያ እያደር ቃሪያ እየሆነ ነው። ዳኒ እንግዲህ ፍቅሩ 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 ዘለቄታ ሆኗል። እንግዲህ ዛሬ ሩታይን ባልታሰበ surprise ቤት አስባችሁታል። በቤት በአሁን ሰዓት ማን ነው የድሮ ፍቅረኛውን አስታውሶ ቤትን ያህል ነገር የሚሰጥ ስጦታ? ኧረ ተይ ሩታዬ አታንገራግሪ፣ ተይ ተቀበይ፣ ተይ ተይ። እሱ አበባውን ታቅፎ ሰው እንኳን ለሚወደው ፍቅረኛ ለማይወደውም ይሰጣል። እንኳን ለሚወደው ፍቅረኛ እያለ ሰፍ ብሎ መጥቶ እሺ ትለኛለች ብሎ ከቤቱ ድርጅት ነው አክሲዮን ነው የሚባለው ድርጅት ከሱ ጋር ተነጋግሮ ጨርሶ ፊርማሽን እንድታስቀምጪ ስትጠየቂ አሻፈረኝ አሻፈረኝ ትያለሽ። ተይ ሩታ ተይ፣ ኧረ ተይ ተይ፣ እንደው ላንቺ ብሎ እኔ እኮ ግን ጽጌ ፈቅዳለህ ነው። እኔ ከጽጌ ተደብቀህ እኮ የሆነ አንተ እኮ ጉደኛው ልጅ ነው። እንደው ጉደኛው እኮ ነው። እንደው አንተ በቃ አብርሽን ለማቃጠል የማትጭረው የማትቆፍረው ጉድጓድ የለም አይደል? የማትሰራው ነገር የለም። በምን አብርሽን ላቃጥለው? ትናንት ጀዋለን ስለሰበረ ዛሬ ደግሞ ጭራሽ ብለህ ብለህ ቤት ለሩታ ስጦታ እያልክ መጣ። አንተማ አታፍር። ተው ዳኒ ተው ተው ተው። በጣም አሁንስ አበዛው እንዴ አበዛኸው። ሩታዬም ደግሞ ምን ቸገረሽ? ቅብል በይ ፍርም አድርጊ። ምን አገባሽ? በራስሽ ተፈርሟል። ጽጌ ትሰብበት፣ ጽጌ ጸጉሯን ትንጭ፣ ጽጌ ልብሷን ጥላ ትሂድ እንጂ አንቺ ምን አገባሽ? እኔ አንቺን በሆን እሺ ብዬ እኔም ባልወደው ባልኖርበትም ስንት ምስኪን አለ፣ ለምስኪን ስጥት ታደርገዋለሁ። ስንት መጠለያ ያጣለ፣ ምን አገባሽ? አይ ሩታ አንዳንዴ ጅልነት ያጠቃሻል። ጅልነት አውቃለሁ። አብርሽን ፈርተሽ ነው አይደል እንዴ? አብርሽን ፈርተሽ ለአብርሽ ብለሽ ደግሞ ችግሩ አብርሽ ደንቢ ደግሞ ከፈረምሽ አብርሽም ደግሞ መከራ ነው። ከሁለቱ ውጭ ልትሆኚ ነው። ታሳዝኛለሽ። ለዚህ ቤት ብትፈርሚ አብርሽ ጋር ልትጣሊ ነው። አብርሽ ደግሞ እንደለመደው ገፍትሮ ሊያስወጣሽ ነው። እሺ እንደገና ደግሞ ጽጌም ደግሞ እንደዚሁ መታ ታንቅሻለች። ከሁለቱ መሀል ዳኒ መቼም መሀል ገብቶ ይወለውላል እንጂ መቼም አይሆንሽም ለዘለቄታ። እሱ ታውቂያለሽ፣ መቼም ታውቂያለሽ፣ የሚወዳት ፍቅረኛው እሷ ናት። ለአንቺ ድራማ እየሰራብሽ እንደሆነ እንጂ አይሆንሽም። ግን ይሄ ቤት ያኔ ከምትደረደሪ እኔ አንቺን ብሆን ጀግና ብሆን ፍርም አርጌ ቅብል አርጌ እኔ ባልኖርበትም ለሚስኪን መጣያ ላይ ያጣው ሰጥቼ መረቅበት ነበር። ምን አገባኝ? በአሁን ሰዓት ቤት እንደዚህ ስጦታ የድሮን ፍቅረኛ አስታውሶ ስጦታ የሚሰጥ ከየት ነው ውስጥ ያለው ንገሪኝ። ያውም ሚስቱ አጠገቡ እያለች ከየት ነው የሚገኘው? ተይ ሩታ፣ አንዳንዴም እንደው አወኩ አወኩ አትበይ እስቲ፣ አንዳንዴም አስቢበት እስቲ አስቢበት። አንተ ደግሞ አንድ ነገር ስጦታ ስትሰጥ አንደኛ ሚስትህን ታስፈቅዳለህ፣ ሁለተኛ ደግሞ አብርሽን ምንም ብትንቀው አጥሩን ካልነቀነቁ ቤቱን አይንቁ ነው የሚባል ተረት አለ። ለተረቱ ይቅርታ አልችልበትም ሲሉ ሰምቼ ነው። ስለዚህ ቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው ነው። አብርሽን ንቀኸው እንጂ እንዴት አብርሽን ሳታስፈቅድ የአብርሽን ሚስት ፍቅረኛ መሆኑን እያወክ እንዴት ሳታስፈቅድ ነይ ቤት ፈርሚ ለሩታይ ለድሮዋ ፍቅረኛ እያልክ አበባ ተሸክመ ትመጣለህ? ይሄ ምንድን ነው? አብርሽን ለማናደድ ለማቃጠልና መናቅ መሆኑ ነው። ተው ዳኒ ተው፣ የምትሰራው ስራ ተው፣ ተው አንተ ሊነፍስህ አይማር ተው ተው ተው፣ ይሄን ላይ አታሳብደው፣ ተው ይኖርበት። ኧረ ተው ወዴት ይሄድልህ? ትናንት ጀዋል ሰብሯ፣ ዛሬ ደግሞ ጭንቅላትህን ይሰብራል። ጠብቅ እናያለን። ወደ ሁለተኛው ፍትፈታ ስንሄድ እንግዲህ ዛሬ ፋኪ በአዲስ ቪዲዮ ብቅ ብላለች።
ፋኪ እንግዲህ ሚስጥርን በአደባባይ ዘርግፈዋለች። እሷና አህሚ የተለያዩበት ምክንያቱን ሁሉ ነገር ተናግራለች። አዎ እሱ ነው ያፈቀረኝ እንጂ እኔ አላፈቀርኩም ብላለች። እዚህ ጋር ፋኪዬ ልክ ነሽ። አዎ አይኑ ያስታውቃል፣ ሀረካቱ ያስታውቃል። እንደ ልጃገረድ ከየሚን የሳር እያለ አንገቱን ሲያቅለሰልስ እንዳፈቀረሽ አቀነዋል። እንደውም ተጋቡ እያሉ interview ስትተረኪ አንቺ የዛኔም ሀቁን ተናግረሻል። አንቺ ጎበዝ ነሽ እናቴ። ሲጀመር በ3 ወንድ የተፈተነ ትዳር፣ በ3 ወንድ የተሰቃየች ሴት ልጅ ሌላ ወንድ ታፈቅራለች ብሎ ራሱ ልቡ ማሰቡ እሱ ችግርሽን አውቋል። የመጣሽበትን አመጣጥ በ interview ለህዝቡ ይፋ አድርገሻል። አንቺ የተጠጋሽው በወንድምነት እኛም ራሱ ጥሩ ወንድም አገኘች እያለ ነበር ስናላዛ የነበረው። አጅሬው ግን ውስጡ ለቄስ ውስጡ ሌላ ላው ሌላ። ለካ እሱ በፍቅር እየተቃጠለ ነው ለካ እንደዛ ያበደው። በጣም ይገርማል። አህሚ ውይ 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 ያንተስ ነገር ውይ! ከዚህ ኩላ ጭንቀት እንደው ያበጠ ይፈንዳ ብለህ ይፋውን ብትናገር እንደ ልጃገረድ ከመሽኮርመም ይወጣልህ ነበር። ከዛ በኋላ እሷም መልሷን ትሰጥህ ነበር። የሁሉ ጊዜ አብረህ ስትኖር የምን እህትነት ለአንተ ካንተ ውስጥ ፍቅር ነው። ውይ ውይ ውይ። ሲቀጥል ደግሞ ፋኪያ አይክፋሽ፣ እኔ ባለማወቅ ይሄን ስሪ ይሄን ስሪ ያሉኝ ነው የምሰራው ብለሻል። አዎ አንድ ሰው ምንም የማያውቅ ዱዳ እኛም ራሱ ዩቲዩብ ስንከፍት እስከምናቅ ድረስ ያም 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 እየለመን ቪዲዮ እየሰሩ እየሰጡን ነው። ይሄ ችግር የለም። አንደኛ ጥንካሬ ይሰጥሻል፣ ሁለተኛ ትምህርት ይሰጥሻል። አለማወቅ ደግሞ ወንጀል አይደለም። በዚህ አይክፋሽ እላለሁ። ሁለተኛ ደግሞ አህሚ ተብዬው ማለት ነው አንድ ነገር ስትሰራ ሁላችሁም ቢሆኑ ፈጣሪያችሁን ፈርታችሁ ስሩ። ሰውን አትፍሩ። ሰው ዛሬ ያማችኋል፣ ነገ ሌላ ሲያገኝ ይረሳችኋል። ግን ፈጣሪያችሁን ፍሩ። አንተ ደግሞ በውሸት መጋረጃ ገዛሁላት፣ ይሄን አረኩላት፣ ይሄን አረኩላት፣ ጉድጉድ ነው። ወንድ ልጅ ሲዋሽ ደግሞ ያስጠላል። ይሄ ሁሉ fake፣ ይሄ ሁሉ ውሸት ለምን? ምን አስፈለገ? ምን አስፈለገ? ምን አስመሰለ? ምን አስመሰለ? ለብር ለ view ኧረ ተው፣ ይሄ ዶላር ምን ነው ጭንቅላታችሁ ላይ ፊጥ ብሎ በቃ የምትናገሩትንና የምትበሉትን የት ሂደን እንራ እኮ ነው ያላችሁ። በአሁን ሰዓት ጭራሽ የት ሂደን እንራ ማለት ምን ተናግረን ዶላር እናንጣ? ዋሽተን ወይስ ድራማ ሰርተን prank ሰርተን በቃ እንጂ ሀቅ ሰርተን ለህዝቡ ጥሩ ስራ እንስራ፣ ጥሩ ለሚለጥቀው ትውልድ ጥሩ ነገር እናስተምር። የለም ቀጥፈን ዋሽተን ድራማ ሰርተን እናግኝ ነው። በጣም ታሳፍራላችሁ። እኛን ያታለላችሁ መስሏችሁ እንደሆላ ቁማር የምትሰሩ በራሳችሁ ላይ ነው። ያታለላችሁት የዋሻችሁት ራሳችሁን ነው። ለምን ሰውን ብትዋሹ ፈጣሪ ግን አትዋሹም። ፈጣሪያችሁን ፈርታችሁ ለምትሰሩትና ለምታረጉት ነገር ስሩ። ፌኪ ብላለች። በጣም ካላህ መንገድ እንደሚያስወጣ ከፈጣሪ እንደሚያስወጣ ብር በቃ እኛ የምታውን በሚዲያ ሌላ ነን፣ እኛ ማለት ሁለት ሰው ነን ብላለች። ልክ ናት። በውስጥ ሌላ ሰው፣ በውጭ ሌላ ሰው። በጣም ያሳፍራል። በጣም ተናግራለች። ልክ ናት። ይሄ ነገር ከፈጣሪ ያርቃል። ብር ደግሞ ሸይጧን ነው። እንኳን ዶላር አይዲው ብር የሀገራችን ብር ያሳስታል። ስለዚህ ባካችሁ ወደ ራሳችሁ ተመልሳችሁ ስሩ። ፋኪዬ ግልጹን በማውጣትሽ እኔ ደስ ይለኛል፣ ለሌላውም ትምህርት ይሆናል። ደግ አረግሻችሁ። እንደዚህ ጉዳችሁን እንኳን ዝግዝግ አረግሽልኝ። እውነት እኔ በጣም ነው ደስ ያለኝ። ጀግና፣ አይዞሽ ሙዬ፣ በርቺ፣ ጠንክሪ። አንድ ሰው ትልቅ ቦታ ለመድረስ ብዙ ውጣ ውረድ አለው፣ ብዙ ፈተና አለው። አንተ ደግሞ አንገት ደፊ ሀገር አጥፊ አለ። ጥሩ ሰው መስለህ ተካ ጉድህ ወጣ። ተው አህሚ ተው። እኛ እኮ የምናውቀው ይሄ ልጅ ጥሩ ነው፣ ይቺ ልጅ ጥሩ ወንድም አገኘች፣ ብዙ ፈተና ስለተፈተነች ደህና ወንድም ከጎኑ አገኘች። ኧረ ጨዋታው ለካ ሌላ ነበር ባንተ ውስጥ ያለው ጨዋታ። በጣም ይገርማል። ይሄ አታፍቅር አይደለም፣ ማፍቀር ወንጀል ኃጢአት አይደለም። ግን ግልጹን ተናግረህ ታፈቅርሻለሁ ፋኪ ትቀበይኛለሽ አትቀበይኝም? አለቀ። አጭር ጥያቄ። ሲቀጥል ደግሞ ተሳስታል። ቶሎ ብለህ ፍቅርህን ልብህን እንትን ማለት መከጀል የለብም። ለምን ተናግራለች። ያሳለፈችው ህይወት ከ13 ከ18 ዓመት ቀላል አይደለም። ሶስት ወንድ አግብቶ መፍታት፣ አንድም ወንድ እንኳ መጥፎ ትዳር ይፈትናል፣ እንኳን ሶስት ወንድ። ያ ሁሉ ችግሯን ተናግራለች። ለትዳር አሁን ዝግጁ እንዳልሆነች፣ ያሳለፈቻቸውን ችግሮች ሁሉ እንትን ለማለት ገና ናት። ያን እያወቅህ አንተ ኧረ ጉዴ ጉዴ! አንተ ሌላ እኔ ሌላ አለ። እውነትም እናንተ ዩቱበሮች ጉደኞች ናችሁ። Like፣ share፣ subscribe እያረጋችሁ።